በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። ዓሊይም ሆኑ ሌሎቹ ታላላቅ ሶሓቦች ዑስማን በአማጽያኑ እጅ ይገደላሉ የሚል ጥርጣሬ አልነበራቸው። በመሆኑም የዑስማን መገደል ከፍተኛ ድንጋጤ ፈጥሯል። የዑስማን ሞት መንስኤ በሙስሊሙ ህብረተሰብ ላይ መታየት ጀምሮ የነበረው መፍረክረክ መሆኑ አልያ አይባልም። የዚህ አይነቱን ክፍፍል ፈጥሮ አንዱን ቡድን ከሌላው ማጋጨት የአማጺው የዓብዱላህ ኢብኑ ሰበእና የተከታዮቹ ዓላማ ነበር። አማጽያኑ ዑስማንን ከገደሉ በኋላ ከተማዋን ለተወሰኑ ቀናት ተቆጣጥረዋል። ነዋሪውም ሁኔታው እጅግ ስላሰጋው በሮቹን ጠርቅሞ ዘግቶ በራሱ ቤት እስረኛ ሆኖ ቆየ። በዚህ ሁኔታ መዲና ለ3 ቀናት ያህል ያለምንም መንግስት እንዲሁ ስትታመስና ስትተራመስ ቆየች። ከዚህ በኋላ አማጽያኑ ዓልይን ኸሊፋ እንዲሆኑ ይጠይቋቸዋል። በተለይም ከዚህ ጥያቄ ጀርባ ሆነው አስብበት፣ ቆስቁስበት ሲሉ የነበሩት በዓብዱላህ ኢብኑ ሰባ እና በጋፍቂ የሚመሩት ከወደ ግብፅ የሚመጡ አማጽያን ነበሩ። በመጀመሪያ ዓልይ ጥያቄውን አልተቀበሉም። ነገር ግን የአማጽያኑ ጫና እየጠነከረ ሄደ። ዓልይ ዑመር ሲሞቱ ለኸሊፋነት ታጭተው ከነበሩት ሰዎች መካከል ሁለቱን ጦልሓንና ዙበይርን በማማከር ከሁለቱ አንዱ ኸሊፋ ለማድረግ ፈልገው ነበር። ነገር ግን ጦልሓም ሆኑ ዙበይር ኸሊፋነቱን ለመቀበል አልፈለጉም ነበር፣ የአማጽያኑ ሁኔታ ስላላማራቸው። ዓልይ ጉዳዩን መዲና በሚገኘው የነቢዩ ዓለይሂ ሰላቱ ወሰላም መስጂድ ለሕዝብ ለማቅረብ ወሰኑ። በመዲና ከነበረው ሶሓባ አብዛኛው ለኸሊፋነት ብቃት ያላቸው ዓልይ መሆናቸውን ስላመነበት የማታ ማታ ዓልይ ይህንን ኃላፊነት ለመሸከም ተስማሙ። ዙልሒጃ 21ኛ ቀን 35 ዓመተ ሂጅራ ላይ የዓልይ የሹመት ሥነ ሥርዓት ተከናወነ። ለኸሊፋው ኢስላማዊ አስተዳደር ታማኝ ለመሆን በመጀመሪያ ቃል የገቡት የአማጽያኑ መሪዎች ነበሩ። ከዚያም የመዲና ሕዝብ ተከተለ። ጦልሓና ዙበይር የዑስማን ግድያ በደንብ እስኪጣራ ቃል ኪዳን ለመግባት አልፈለጉም ነበር። ነገር ግን በአማጽያኑ ዛቻና ማስፈራሪያ ተገፍተው ነገሮችን ሁሉ በቁርአን ሱና የምትወስንና ወንጀሎቻቸውንም በኢስላማዊ ሕግ መሰረት የምትቀጣ ከሆነ ለኸሊፋነትህ ዕውቅና እንሰጣለን፣ ታማኞችም እንሆናለን ሲሉ ያቀረቡትን አስታራቂ ሐሳብ ዓልይ ተቀበሉና የቃል ኪዳን ሥነ ሥርዓት ተከናወነ። ሰዓድ ኢብኑ ወቃስ የተባሉት ታላቅ ሶሓባ ደግሞ ቃል ኪዳን የሚገቡ ሁሉም ሙስሊሞች ቃል ከገቡ በኋላ እንደሚሆን አስታወቁ። ሙሐመድ ኢብኑ ሙስሊማ፣ ኡሳማ ኢብኑ ዘይድ፣ ሐሰን ኢብኑ ታቢት፣ ከዓብ ኢብኑ ማሊክ፣ አቡ ሰዒድ አልኹደሪ፣ ኑዕማን ኢብኑ በሺር፣ ዘይድ ኢብኑ ታቢት፣ ሙጊራ ኢብኑ ሹዕባና ዓብዱላህ ኢብኑ ሰላም ለዓልይ የታማኝነት ቃል ኪዳን አልገቡም ነበር። አብዛኞቹ በኑ ኡመያዎች ወይም የዑስማን ቤተ ዘመዶች ለዓልይ ኸሊፋነት የታማኝነት ማረጋገጫ የሆነውን ቃል ኪዳን አልፈጸሙም። ከነዚህም ውስጥ የተወሰኑት ወደ ሶሪያ ሄደዋል፣ ወደ አሚር ሙዓዊያ መሆኑ ነው። በደምሳሳው ሲታይ አብዛኛው የመዲና ነዋሪ ለዓልይ ኸሊፋነት ዕውቅና ሰጥቷል፣ ታማኝነቱንም ገልጿል። እንደ አብዛኞቹ ሙስሊም ምሁራን እምነት ከዑስማን ሞት በኋላ ለኸሊፋነቱ ብቁ የነበሩት ዓልይ ናቸው። በነበረው ፖለቲካዊ ውዝግብ የተነሳ አንዳንድ ሰሓቦች ለዓሊይ የታማኝነት ቃል ኪዳን ያለመግባታቸው ሁኔታ ዓሊይን ተቀባይነት አላገኙም ሊያሰኛቸው አይችልም። በወቅቱ ኸሊፋነቱ ለኔ ይገባኛል ብሎ ወይንም ለእርሱ ይገባዋል ተብሎለት ዓሊይን በመቀናቀን የተነሳ አልነበረም። ከሙዓዊያም ይሁን ከሌሎቹ ጋር እንዲያ ጠንከር ያለ ግጭት የተካሄደው በዑስማን ግድያ ጉዳይ የተነሳ ነው። ሙዓዊያም ቢሆን ኸሊፋነታቸውን ያወጁት ከዓሊይ ሞት በኋላ ነው። እንዲሁም የዓሊይን ኸሊፋነት የደገፉት አማጽያን ብቻ ሳይሆን አብዛኞቹ አንሷሮችና ሙሃጂሮችም ጭምር ነበሩ። በዓሊይና በዓኢሻ ደጋፊዎች መካከል በተደረገው የጀመል ወይም ግመል ጦርነት ላይ ሁደይቢያ ውል ሲፈረም በቦታው ከነበሩት ሶሓቦች ውስጥ 800 ያህሉ ከዓሊይ ጎን መሰለፋቸው ለዚህ አባባል አለው የሚባል ሰው አልነበረም። ዓሊይ በተመረጡ በሦስተኛው ቀናቸው አማጽያኑን በሙሉ ወደየመጡበት እንዲመለሱ ይጠየቃሉ። ጥቂቶች አዎንታዊ ምላሽ ቢሰጡም በዓብዱላህ ኢብኑ ሰባ የሚመራ ቡድን ለዓሊይ ታማኝ የሆነ በማስመሰል እዚያው ከእርሳቸው ጋር ተለጥፎ ቀረ። አዎ፣ በኢስላም ታሪክ የኸሊፋ ትዕዛዝ ለመጀመሪያ ጊዜ ተፈጻሚነት አጣ። እውነትና ንጋት እያደር እንዲሉ የኋላ ኋላ እንደታየው የዚህ ቡድን ዓላማ መበጥበጥና ማበጣበጥ ነበር። ይህ ሁኔታ ዓሊይን አጣብቂኝ ውስጥ አስገባቸው። ፋታ ከነሷቸው ችግሮች መካከል ዋና ዋናዎቹ የሚከተሉት ነበሩ። አንደኛ፣ በግዛቱ ሰላም የማስፈንና እያደር እየባሰበት የሄደውን ፖለቲካዊ ነውጥ ማስከን። ሁለተኛ፣ በውል ባልታወቁት የዑስማን ገዳዮች ላይ እርምጃ መውሰድ። የዑስማን ገዳዮች ከአማጽያኑ መካከል እንደሆኑ ሳይታለም የተፈታ ቢሆንም ትክክለኛ የወንጀሉ ፈጻሚዎች እነ እገሌ ናቸው ብሎ ማወቁ ለዓሊይም ሆነ ለሌሎች እጅግ አስቸጋሪ ነበር። ምክንያቱም ገዳዮቹ እነማን እንደሆኑ ያውቃሉ የተባሉ ሰዎች መዲናን ለቀው የሄዱ በመሆናቸውና ግድያው በተፈጸመበት ቦታና ጊዜ የነበሩት አማጽያንም ገዳዮቹ ለማረጋገጥ ፈቃደኛ ስላልሆኑ ነው። ሁሉም የዓብዱላህ ኢብኑ ሰባ ተከታዮች የዑስማንን መገደል እንደማይፈልጉና ድርጊቱንም የፈጸሙት ከመካከላቸው ማንነታቸው ያልታወቁ ሰዎች እንደሆኑ ገልጿል። እናም ገዳዮቹን ለይቶ ለማውጣት በጊዜው የነበረው ፖለቲካዊ ምስቅልቅል መስተካከል ነበረበት። ነገር ግን የፖለቲካው ቁስል በመሻር ፈንታ እያደር እየመረቀዘ እየነፈረቀ ሄደ፣ ከድጡ ወደ ማጡ። ሶስተኛ፣ ከላይ ከተጠቀሱት ችግሮች በተጨማሪ ዓሊ የዑስማንን ገዳዮች ይዞ ካላስረከበን ወይም እርምጃ ካልወሰደባቸው የእርሱን አመራር አንቀበልም የሚል አቋም ከያዙት ሶሓቦች ጋር ያላቸው ግንኙነት እያደር እየሻከረና እየጎረበጠ የመሄዱ ነገር ለዓሊይ ትልቅ ራስ ምታት ነበር። የዚህ አይነት አቋም የያዙ ሶሓቦች ፍጹም ስህተተኞች ናቸው ባይባልም በወቅቱ የነበረውን ቀውስም ዓሊይ ለጥያቄው አፋጣኝ ምላሽ እንዲሰጡ የሚያስችላቸው አልነበረም። ዓሊይ እጅግ ግልጽ ሰው ነበሩ። የመጀመሪያ ግባቸው አድርገው የያዙት ነገር ቢኖር በግዛቱ ሰላም የማስፈኑን ጉዳይ ነው። በዚያ ሁከት ፈጣሪዎች በነገሱበት ፈታኝ ወቅት ማንኛውም መሪ ቢሆን ሊያደርገው የሚገባው ይህንኑ ነው። እንደ ታላላቅ ሙስሊም ምሁራን አስተያየት አንድ ኢስላማዊ መሪ የግድያንም ሆነ የሌላን ወንጀል ጉዳይ የተረጋጋ ሁኔታ እስኪፈጠር ድረስ ፍርድ ሳይሰጥ ማዘግየት ይችላል። ለዚህም ዓሊይ የዑስማንን ግድያ ጉዳይ በግዛቱ መረጋጋት እስኪያሰፍኑ ድረስ እንዲዘገይ መወሰናቸው ትክክል ነበር። ይህንን አቋማቸውን አብዛኛው ሙስሊም ይደግፏል።
ከላይ የጠቀስናቸውን እውነታዎች መሰረት በማድረግ በዓሊይ ረዲየላሁ ዐንሁ የኸሊፋነት ዘመን የተከሰቱትን አለመግባባቶችና ግጭቶች ለመቃኘት እንሞክር። ዓሊይ የኸሊፋነቱን ቦታ ከተረከቡ በኋላ የዑስማንን ገዳዮች ለፍርድ ለማቅረብ ሙከራ አድርገዋል። ግድያው በተፈጸመበት ጊዜ በቦታው የነበሩትን የዑስማን ጸሐፊ መርዋንን ለማነጋገር ቢሞክሩም መርዋን ከሌሎች የበኑ ኡመያ አባላት ጋር ወደ ሶሪያ ስለሄዱ ሊሳካላቸው አልቻለም። ከመርዋን ሌላ በግድያ ወቅት እዚያው ቦታ የነበሩት ብቸኛዋ የአይን ምስክር የዑስማን ባለቤት ነይላህ ሲሆኑ እርሳቸውም የገዳዮቹን አንዳንድ ገጽታዎች ከመጥቀስ አልፈው እነ እገሌ ናቸው ለማለት አልቻሉም። ነይላህ በትክክል መጥቀስ የቻሉት ከግድያው በፊት ዑስማንን አነጋግረው የተመለሱትን ሙሐመድ ኢብኑ አቡበክር ብቻ ነበር። ሙሐመድ ኢብኑ አቡበክር ደግሞ በኢስላማዊው ሕግ መሰረት ተመርምረውና እርሳቸው የዑስማንን ገዳይ ያለመሆናቸውን እንዲሁም ከግድያው በፊት ቤቱን ለቀው መሄዳቸውን በቃለ መሐላቸው አረጋግጧል። በተጨማሪም የዑስማንን ባለቤት ነይላህ ሙሐመድ ኢብኑ አቡበክር ከገዳዮቹ መካከል እንዳልነበሩበትና የሰጡትም ቃል ትክክል መሆኑን መስክረውላቸዋል። ዓሊይ የሚቻላቸውን ሁሉ ጥረት ቢያደርጉም በወቅቱ በነበረው ሁኔታ ይህንን የነገር ቁጥርጥር መፍታት አልተቻላቸውም። እንደ ዓሊይ አመለካከት ለተፈጠረው ሁከትና ብጥብጥ በዑስማን ስር ሆነው እያንዳንዱን ክፍለ ግዛት ሲያስተዳድሩ የነበሩት ሰዎች ከተጠያቂነት አይድኑም። የአማጽያኑን የጥፋት ተልእኮ ገና በእንጭጩ ለመቅጨት የሚያስችል እርምጃ አልወሰዱምና። ስለዚህ ዓሊይ በዑስማን የኸሊፋነት ዘመን የግዛት አስተዳዳሪ የነበሩትን ሰዎች በሙሉ ሻሯቸው። በዚህ ጉዳይ ላይ ከአንዳንድ ሶሓቦች ጋር ስምምነት ላይ መድረስ አልቻሉም። ውሳኔው ችኮላ የተሞላበት ነውና ቢተውት ይሻላል ሲሉ መክሯቸዋል። እንደነኚህ ሰዎች አመለካከት በዑስማን ጊዜ የነበሩ አስተዳዳሪዎች የዑስማንን ግድያ አማሃኝተው አዲሱን ኸሊፋ አንቀበልም ማለት ሲችሉ ለዓሊይ ወይም ለአዲሱ ኸሊፋ በአብዛኛው ዕውቅና ሰጥቷል። ታማኝ ለመሆንም ቃል ገብቷል። እናም በእነሱ ላይ የዚህ አይነቱን ውሳኔ ማስተላለፍ ጥሩ አይሆንም። ነገር ግን ከጥቅምና ከጉዳት አንጻር ሲታይ ጥሩ አይመስልም ተብሎ ሐቅን መሸፋፈን ተገቢ አይደለም የሚል አቋም ያላቸው ዓሊይ የእነዚህን ሶሓቦች አስተያየት አልተቀበሉትም። ሙጊራ ኢብኑ ሹዕባ ይህንን የዓሊይን ውሳኔ አጥብቀው በመቃወም መዲናን በመልቀቅ ወደ መካ ሄዱ። ዓሊይ በሻሯቸው አስተዳዳሪዎች ምትክ ዓብዱላህ ኢብኑ ዓባስን ለየመን፣ ዑስማን ኢብኑ ሐኒፍን ለበስራ፣ ዓማር ኢብኑ ሐሳንን ለኩፋ፣ ቀይስ ለግብፅ አስተዳዳሪ አድርገው ሾሙ። ሳህል ኢብኑ ሐኒፍ ደግሞ ከአሚር ሙዓዊያ ተረክበው ሶሪያን እንዲያስተዳድሩ ተወሰነ። አስተዳዳሪዎቹ ወደ ተመደቡበት ክፍለ ግዛት ሲሄዱ ችግሮች መፈጠራቸው አልቀረም። ግብፅ ለዓሊይ ድጋፏን ስትገልጽ ብትቆይም በዓሊይ የተሾሙት ቀይስ በቦታው ሲደርሱ ሕዝቡ ከሶስት ተከፍሎ አገኙት። አንደኛው ቡድን ገይስን ሙሉ በሙሉ ሲቀበል፣ ሌላኛው በመጀመሪያው የዑስማን ገዳዮች ይቀጡልን ሲል ጠየቀ። ሶስተኛውና የዓብዱላህ ኢብኑ ሰባእን እንቅስቃሴ የሚደግፈው ቡድን ደግሞ ገዳዮቹን በማናቸውም ሁኔታ ቢሆን እርምጃ ሊወሰድባቸው አይገባም የሚል አቋም ነበረው። በበስራም የተከሰተው ሁኔታ ከግብፁ የተለየ አልነበረም። በበስራ አንድ ቡድን አማጽያኑን ሲደግፍ፣ ሌላው ደግሞ የአማጽያኑን እንቅስቃሴ አጥብቆ ይቃወም ነበር። ኩፋን እንዲያስተዳድሩ የተሾሙት ሰው ደግሞ ገና በመንገድ ላይ እያሉ የኩፋ ሰዎች በማንኛውም ሁኔታ የወቅቱ አስተዳዳሪያቸው አቡ ሙሳ አሽዓሪ እንዲሻሩባቸው ወይም ወደ ሌላ ቦታ እንዲዛወሩባቸው የማይፈልጉ መሆናቸውን የሚገልጽ መልእክት ስለደረሳቸው ወደ መዲና ለመመለስ ተገደዱ። የመንን እንዲያስተዳደሩ የተሾሙት ዓብዱላህ ኢብኑ ዓባስ ግን የቀድሞ አስተዳዳሪ የዕላ የመንን ለቀው ወደ መካ ሄደው ስለነበር ምንም ችግር አልገጠማቸውም። ወደ ሶሪያ የተላኩት ሰህል ኢብኑ ሐኒፍ ተቡክ ወይም በሶሪያ ዳርቻ የሚገኝ ቦታ ሲደርሱ የአሚር ሙዓዊያ ፈረሰኛ ወታደሮች መንገድ ላይ ጠብቀው ወደ መዲና እንዲመለሱ አስገደዷቸው። ሶሪያና ኩፋ የኸሊፋውን ስልጣን በግልጽ ተቃወሙ ማለት ነው። ዓሊይ ረዲየላሁ ዐንሁ ወደ ሁለቱ ክፍለ ግዛቶች ወደ ሶሪያና ወደ ኩፋ ልዩ መልእክተኞችን ላኩ። የኩፋው አስተዳዳሪ አቡ ሙሳ አልአሽዓሪ የሰጡት መልስ አጥጋቢ ነበር። አቡ ሙሳ ለዓሊይ አመራር ዕውቅና መስጠታቸውንና ታማኝ መሆናቸውን ነበር ያረጋገጡት። ይህም ብቻ ሳይሆን የኩፋ ሕዝብ የዓሊይን አመራር እንደሚቀበል ከሕዝብ ማረጋገጫ ማግኘታቸውንም ጭምር አክለው ገለጹ። ከሶሪያው አሚር ሙዓዊያ የተሰጠውን መልስ ግን ፍጹም የተለየ ነበር። ከዑስማን ሞት በኋላ ከባለቤታቸው ከነይላ በስተቀር በሙሉ የዑስማን ቤተሰቦች ወደ ሶሪያ ሄደዋል። እነኚህ ሰዎች በመዲና የተፈጠረውን ብጥብጥና የዑስማንን አሟሟት ለአሚር ሙዓዊያ በዝርዝር ያስረዳሉ። በተጨማሪም ሰዎቹ ዑስማን በተገደሉበት ወቅት ተቆርጠው የወደቁትን የነይላህን የእጅ ጣቶችንና በደም የተጨማለቀውን የዑስማንን ልብስ ይዘው ነበር የሄዱት። የዑስማን ቅርብ ዘመድ የሆኑት ሙዓዊያ በሰሙትና ባዩት ነገር አዘኑ፣ ደነገጡ። ነገሩ ለሶሪያ ሕዝብ ይፋ ሲደረግ ደግሞ መላዋ ሶሪያ በታላቅ ሐዘን ተዋጠች። በወቅቱ አሚር ሙዓዊያ በአስተዳደር ሥራ የረዥም ጊዜ ልምድ የነበራቸውና ሶሪያንም ለ20 ዓመታት ያህል ያስተዳደሩ ሰው ነበሩ። ሙዓዊያ የነይላህን የተቆረጡ ጣቶችና በደም የተጨማለቀውን የዑስማንን ልብስ በደማስቆው ጃሚዕ መስጅድ ሚንበር ወይም ሚስባክ ላይ ሰቅለው በሕዝብ እንዲታይ ስላደረጉ የሶሪያ ሕዝብ ቁጣ እየጋመና እየተጋጋመ ሄደ። ዓሊይ የላኳቸው አስተዳዳሪ ሰህል ኢብኑ ሐኒፍ ከተቡክ በኃይል ተገደው ወደ መዲና ሲመለሱ ሶሪያ ውስጥ የነበረው ሁኔታ ይህንን ይመስል ነበር። አሚር ሙዓዊያ የዓሊይ ልዩ መልእክት ሲደርሳቸው ለ3 ወራት ያህል መልስ ሳይሰጡ ከመቆየታቸውም በላይ የተላከውንም መልእክተኛ አስረው አቆይተዋል። በኋላም በረቢዑል አወል 36 ዓመተ ሂጅራ የራሳቸውን መልእክተኛ ወደ ዓሊይ ልከዋል። የላኩት ደብዳቤ ከሙዓዊያ ለዓሊይ የሚል አድራሻ ሲኖረው በውስጡም ቢስሚላህ ራህማን ራሂም ከሚል ሐረግ በስተቀር ወረቀቱ ባዶ ነበር። ዓሊይ ይህንን ጠብ የለሽ በዳቦ የሚል ውስጡ መልእክት ያዘለ ደብዳቤ እንዳዩ ደብዳቤውን ይዞ የመጣውን መልእክተኛ የሶሪያ ሕዝብ በዑስማን መገደል እጅግ እንዳዘነና ዓሊይ ገዳዮቹን አሳልፈው እስካልሰጡ ድረስ ቁጥሩ 50,000 የሚሆኑ ሰራዊት ሊዋጋቸው መዘጋጀቱን ነገራቸው። የዓሊይ መልስ ያ አላህ፣ በዑስማን ግድያ እጄ እንደሌለበት አንተ በእርግጥ ታውቃለህ። ገዳዮቹ መሰወራቸውን በአላህ ስም ምዬ አረጋግጣለሁ የሚል ነበር። የዓሊይ ወዳጅ መስለው የቀረቡት የዓብዱላህ ኢብኑ ሰባ ተከታዮች መልእክተኛውን ካልገደልን ብለው ቢጋብዙ ዓሊይ ከልክለዋቸዋል። ይህም ሆኖ ግን በመልእክተኛውና በዓብዱላህ ኢብኑ ሰባ ተከታዮች መካከል የተጧጧፈውን ዱላ ቀረሽ የኃይለ ቃላት ልውውጥ ማስቆም አልቻሉም። አሚር ሙዓዊያ የዚህ አይነት መልእክት የላኩት ምን አስበው እንደሆነ ከማንም የተሰወረ አይመስልም። ኃይል መጠቀም አይቀሬ ነበርና ዓሊይ ረዲየላሁ ዐንሁ ጦራቸውን ማሰባሰብ ጀመሩ። በለስላሳ ጸባያቸው የሚታወቁት የዓሊይ የበኩር ልጅ ሐሰን አባታቸው ኸሊፋነቱን ሙሉ በሙሉ እንዲለቁና ከሙስሊሞች ጋር የመዋጋቱ ነገር ከሐሳባቸው እንዲያወጡ ለምኗቸው ነበር። ነገር ግን የሰፈነውን ውጥረት ለማርገብና ቀድሞ እንደነበረው የሙስሊሞችን የግዛት አንድነት ለማስከበር ዓሊይ የተሻለ አማራጭ አልነበራቸው። በታሪክ ለመጀመሪያ ጊዜ ሙስሊም ከሙስሊም ሊዋጋ ነው። ኸሊፋ እንደመሆናቸው መጠን የዓሊይ አቋም ትክክል መሆኑ አያጠያይቅም። ለኸሊፋው ዕውቅና አልሰጥም ማለት ግልጽ አመጽ ነበርና። አሚር ሙዓዊያ የዑስማን ሞት እጅግ ቢያሳዝናቸው የወሰዱትን አጸፋዊ እርምጃ ከልክ ያለፈ ነበር። ወደ ሶሪያ የሄዱት የዑስማን ቤተሰቦች ሙዓዊያ የዚህ አይነት አቋም እንዲይዙ መገፋፋታቸው አይካድም። በተጨማሪም ጅራፍ ራሱ ገርፎ እንዲሉ ወደ ሶሪያ የሄዱት የተወሰነ ሳባውያን የኢብን ሰባ ተከታዮች በሕዝብ መሃል ገብተው ሕዝቡ በጥላቻና በአመፅ መንፈስ እንዲነሳሳ ለማድረግ ያልፈነቀሉት ድንጋይ የለም። እነኚህ እርጥብ አቃጣዮች የጥፋት ተልዕኳቸው ከግቡ እንዲደርስ ለማድረግ ብዙዎቹ ከዓሊይ ጋር ቀርተው ዓሊይ በሙዓዊያ ድርጊት እጅጉን እንዲበሳጩና እንዲቆጡ ሲገፋፉ ቆይቷል። ይህም ሁኔታ አሚር ሙዓዊያ ለዓሊይ ረዲየላሁ ዐንሁ ዕውቅና ከመስጠቴ በፊት ገዳዮቹ ይቀጡ የሚለውን አቋማቸውን የሙጥኝ እንዲሉ አስገድዷቸዋል።